አለሁኝ ከመሞት ተርፌ።
ሎሚ ተራ ተራ።
ሰላም ቤተሰቦቼ፣ እንዴት አላችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት የእግዚአብሔር ሰላምታ ይደርሳችሁ ዘንድ በአክብሮት እጠይቃለሁ። እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም? እኔ ጋር ሁሉ ሰላም ነው። ዛሬ የምናወራው ስለ ሶስቱ ዩቲዩበሮች ይሆናል። በእነዚህ ሶስት ዩቲዩበሮች ላይ ሰሞኑን ባነሱት ጉዳይ ላይ ሀሳብ አስተያየቴን እሰጣለሁኝ። ቆይታችሁን ከኔ ጋር አድርጉ። ከዛ ከቪዲዮ ከመሄዳችን በፊት ለዚህ ቻናል ቤተሰብ ያልሆናችሁ፣ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ ሲሆኑ subscribe ሲያደርጉ የደውል ምልክቷን ወይም button ኗን መጫን አይርሱ። ሁሌ የሚለቀቀው ቪዲዮ እንዲደርሳችሁ። ሰላማችሁ ብዝት ይበልልኝ። ከኔ ጋር ቆይታችሁን ታደርጋለሁ። እኔ ማርቲ ኢትዮጵያ ነኝ፣ አብሬያችሁ የምቆየው። ወደ ቪዲዮ ስንገባ ሶስቱ ዩቲዩበሮች ስላችሁ በአንደኛ ደረጃ የተንቢ ቲዩብ በትናንትናው ዕለት ከዲያስፖራው ጋር ዘና ፈታ እያለች ነበረ፣ በጉራጌኛው እንዲሁም በዘመናዊ ዳንስ ማለት ነው። ስለ የተንቢ የምንለው ይኖራል ማለት ነው። ቀጥሎ የምናየው ድንቃ ድንቅን ነው። ድንቃ ድንቅ እንግዲህ እምንወዳት ብለን የወደዳትን የመረጣትን በል አግባ ስንለው እኛ ሰርጉን ስንጠብቅ እሱ ለዩቲዩብ ነው የሰራ ነው እንጂ ምንም አይነት ግንኙነት የለንም ብሎ ትልቁ እንጀራ ሊጥ ሆነ እንደሚባለው አድርጎታል ማለት ነው። ስለ ድንቃ ድንቅ እና ያለን ማለት ነው። ሶስተኛ ደረጃ የምናስቀምጠው ሰሞኑን እየተወራበት የሚገኘው የወሎ ሸበላ ማለት ነው። በቀደም ለታ እንደውም እሱ ራሱ ቅኔ ያስቀምጧል። እኔ ሼክ ሁሴን እሷ የመምሬ ምን ያስጨንቀኛል ወሎ መፈጠሬ ብሏል። እንግዲህ እና ስለ ልጅ ቶፊቅ ይሆናል ማለት ነው። በሶስተኛ ደረጃ በእነዚህ መልካምና መጥፎ አስተያየት ሀሳቤን እሰጣለሁ ማለት ነው። ካጠፋውኝ አረሙኝ። እናንተም አብራችሁኝ በመሆን ይህን አስተያየቴን ትሰጡ ዘንድ እናንተም የተመቻችሁን አሪፍ ነው ካላችሁ አሪፍ ነው፣ መጥፎ ነው ካላችሁ የትኛው ጋር ነው ችግራቸው የሚለውን አስተያየታችሁን ልክ እንደኔ መስጠታችሁን አትርሱ። በነገራችን ላይ
ስትጣሉም በልክ አድርጉት፣ መታረቅ ስለሚመጣ
ማለት ነው። በ live ም አልገባም፣ እንዲሁም ደግሞ በአካልም እንደዚህ አይታችሁኝ በ short ቪዲዮዎችም አይታችሁኝ አታውቁም። ምን ሆነሽ ነው የጠፋሽው አትሉኝም? አሞኝ ነበረ። ምላሴን ቡዳ በልቶኝ ማለት ነው። ቡዳ እንክት አደረገኝና በቃ ሰሞኑን ተሳዳቢ በዝቶ ነበረ። እኔ ታውቃላችሁ፣ እኔ አልችልም። በጣም ስስ ነው እንትኔ ሰውነቴ፣ ገላዬ ቶሎ ቡዳ አይችልም፣ ቶሎ ይቀጠፋልና ይኸው ጉሮሮዬን፣ ምላሴን፣ አፌን ታመሜላችሁ 3 ቀን 4 ቀን ድብ አልኩኝ ማለት ነው። እና ለዛ ነው ጥፍት ያልኩት። ወዳጅ ዘመዶቼ ከእናንተ ጋር ሳልገናኝ ሲሆን እጅጉን ነው የምትናፍቁኝ። ስለዚህ ዛሬ ተከስቼላችኋለሁ። በሶስቱ ዩቲዩበሮች ዙሪያ ያለኝን አስተያየት እናወራለን ማለት ነው። ዘና ፈታ ከማቲ ፍትፈታ ጋር ዘና።
ወንድሜ በእናትህ ተባበረኝ። እንዴት ነው ቲክቶክ የሚከፍተው? ሱፐር ማርኬት ሄጂና 38 ቁጥር ቁልፍ ትገዣለሽ። ከዛ ሞባይልሽን በቻርጅ ማድረጊያው ቦታ የለም፣ በዛ ትከችና ወደ ቀኝ ሳይሆን ወደ ግራ ታዞሪዋለሽ። ቲክቶኩ ተከፈተ ማለት ነው። ምን አይነት
Okay፣ ተመልሰናል። የተንቢ ቲዩብ እስኪ ምን አለ፣ ምን እያደረገች ነበረ? በአዲስ አበባ በስቴዲዮም በመስቀል አደባባይ ማለቴ ነው። ተሳስቼ ነው ስቴዲየም ያልኩኝ። በመስቀል አደባባይ ትናንትና ምሽት ዝቅልጥ ያለ ነበረ ጭፈራ ማለት ነው። እስኪ እንየውና ለተወሰኑ ሰከንዶች እንመለሳለን። ያ እንደዚህ እንዳያችሁት እንግዲህ ፍትትትት ብላለች። በቃ በጣም ደስ የሚል ቆይታ ነበራት። በመስቀል አደባባይ ከዲያስፖራው ጋር ዘና ፈታ እያለች ነበረ። እኔ የሚመስለኝ ግን እንግዲህ የተንብዬ ፍቅር ዲያስፖራ መጥበስ ላንቺ እንግዲህ ያው ገንዘብ፣ መኪና፣ like ቤት ያለው ሰው ልዩ ምርጫሽ ነው። ስለዚህ ምርጫሽን ታገኛለሽ ብዬ ተስፋ አደርጋለሁ። ምክንያቱም አንቺ የምትፈልጊያቸው ምርጫዎች ወይም ደግሞ መስፈርቶች እዛ ጋር የሚያሟላው አለ ብዬ ስለማስብ ገንዘብ ይዘሽ ተገኝ፣ ይዘህ ተገኝ፣ ሁሉም ይወድሃል ትላለች የእሷ ወይም ደግሞ የእሷ አባባል ነው ይሄ ማለት ነው። ስለዚህ እሷም እንግዲህ የምትፈልገውን ከዚህ ውስጥ መምረጥ ትችላለች ማለት ነው። ከጆ ጋር እንግዲህ ሸርተት ተተባብለዋል መሰለኝ። እንግዲህ ወደ ዲያስፖራዎቹ ሰሞኑን ብቅ ብቅ እያለች ነው። በመስቀል አደባባይ እንደዚህ ሾር እያለች እየዞረቻት ነውና እንግዲህ የተንብዬ አስተያየቴ መልካም፣ ግን ተጠንቀቂ። ገንዘብን ስታይ በሬ ሆይ በሬ ሆይ ሳሩን አየህና ገደሉን ሳታይ ይባላልና ገንዘብና መኪና አይተሽ እንዳትሸወጂ። እጅግ በጣም መጥፎ ሰዎች እንዳሉ ገንዘብ ተርፏቸው ቤታቸው ሞልቶ ሕይወታቸው ተትረፍርፎ ነገር ግን ሕይወታቸው ሲኦል ውስጥ የሚኖሩ ሰዎች አሉና እነሱን እንዳትረሽ ማለት ነው። ስለዚህ take care፣ ራስሽን በጥንቃቄ አርገሽ መስፈርቱን የሚያሟላውን ቆንጆውን ዲያስፖራ ይዘሽ ወደ ጉራጌ ወደ ቡታጅራ ብያለሁኝ። ይህ ነው የተንቢ ቆይታ የሚሆነው ማለት ነው። ወደ ሁለተኛው እናልፋለን። አብራችሁን ቆዩ። Okay፣ ድንቃ ድንቅ ጋ እንግዲህ ደግሞ ዛሬ ድንቃ ድንቅ ትናንትና ዕለት የለቀቀው ቪዲዮ አለ። በነገራችን ላይ ያው ትኩስ ቪዲዮ ይዤላችሁ መምጣት አልቻልኩም፣ ምክንያቱም ስላመመኝ አልነበርኩም ማለት ነው። ስለዚህ ድንቃ ድንቅ በትናንትናው ዕለት ምን ብሎ አለ? እንግዲህ ጥያቄዎች ባዘጋጀ ፈቃደኛ ሆኖ ስለ ጥያቄዎች በተዘጋጀው መልኩ ጥያቄዎችን እኛ ዩቲዩበሮች እንዲሁም ደግሞ ተመልካቾች ወዘተ አቅርበንለታል የጥያቄዎቹ መልስ እንዲሰጠን ማለት ነው። ግማሻችን ሚስት የት አለች፣ እንዲሁም በህይወቱ ዙሪያ ስሙን ምን ይሰራል ወዘተ የሚባል ከነዚህ ጥያቄዎች ውስጥ እንግዲህ አሉ የተባሉትን የመጀመሪያዎቹን part መልሷል ማለት ነው። ከነዚህ ውስጥ እንግዲህ እናቱን፣ ቤተሰቡን የዳሰሰ አንድ ሰርቷል ማለት ነው። እሱ በጣም እኔንም አሳዝኖኛል። ለብዙዎቻችን ትምህርት ይሆናል ብዬ አስባለሁ። በተለይ በስደት ሀገር ተሰደን ወደ ሀገራችን ሳንመለስ በሰው ሀገር እድሜያችንን የምንጨርስ፣ ልጆቻችን አድገው ተምረው ተመርቀው ግን ህይወታቸው ሙሉ የማይሆኑበት ትልቁ ነገር ምንድን ነው? እናትና ልጅ ወይም ደግሞ የቤተሰብ ፍቅር ማጣት ነው እና በዚህ ውስጥ የእሱን ፍቅር የእናቱን ፍቅር ማጣት አሳይቶናል። በጣም ነው እኔ ያዘንኩት። እውነቴን ነው የምላችሁ፣ ከእኔ ጀምሮ እኔ ራሱ ለልጄ እንድፈጥን እያደረገኝ ነው። ምክንያቱም ልጅ ቆሞ ይጠብቃል። ትመጣለች፣ ዛሬ ትመጣለች፣ ነገ ትመጣለች እያለና እጅግ ውስጤን የነካኝ ነገር ነው። ሲቀጥል እንግዲህ እኛ በፍቅር የወደቀላትን ሴት ያገባል ምርጫውን አግኝቷል ብለን ስንጠብቀው የአብርሃም የሳራ እያልን ስንጠብቀው እንግዲህ መልሱ የሆነው ጎረቤቴ ነች ዩቲዩብ ስለምትጠቀም እሱን ለመስራት ድራማ ብለን ነው ብሎን እርፍ ትልቁ እንጀራ ሊጥ ሆነ። እንዲህ ሰው ግን እንዴት ነው የሚያስበው? እና በጣም ነው እኔ ራሱ ትንሽ ያዘንኩበት ማለት ነው በዚህ ጉዳይ ማለት ነው። እና ትዳር ከእግዚአብሔር ነው ይላል። ትዳር ከእግዚአብሔር ነው ይላል። ግን ትዳር ከእግዚአብሔር ነው ይላል። ግን እኮ እግዚአብሔር ቤት ውስጥ ቁጭ ብሎ ጠዋት ማታ የሚለምነውንና እየሰራ የሚለምነውን የትኛውን አብዝቶ የሚሰጥ ወይም ደግሞ የሚሰጠውን ይመስልሃል? እየፈለገ ወይም እንትኑን መክሊቱን እየፈለገ እየሰራ በተጨማሪ እንዲሰጠው እግዚአብሔር እንዲባርክለት የሚጸልየውን ነው ወይስ ቤት ውስጥ ቁጭ ብሎ ጠዋት ማታ ካልሰጠኸኝ ከሰማይ መና ካላወረድክልኝ የሚለውን ነው? አንተ ካልፈለግ ከየትም አትመጣም። ስለዚህ ያ እየሰራ እንትን የሚለውን ነው የሚሰጠው፣ እየሰራ የሚለምነውን ነው እንጂ ቁጭ ብሎ ከሰማይ መና እንዲያወርድለት የሚጸልየውን ሳይሆን እየሰራ የሚለምነውን ነው የሚሰጠው። ስለዚህ አንተም ቤት ውስጥ ቁጭ ብለህ ወይም ደግሞ በአንተ ህይወት ውስጥ careless ሆነ እግዚአብሔር ሊሰጥህ አይችልም ብዬ አስባለሁ። ስለዚህ የራስህን ሔዋን ለማግኘት እንደ እናትህ የምትሆንልህን በእናትህ እናትህን የምትክስህን መፈለግ መቻል አለብህ። ካልፈለግ ልታገኝ አትችልም ቁጭ ብለህ አንድ ቦታ ላይ። እና መክሊታችሁን ፈልጉ። በተለይ በእድሜያችሁ ተጠቀሙበት። ማንኛውም ቢሆን ወጣትነት ያልፋል፣ ሁሉ ነገር አበባ ይረግፋል እና ወንድም ሆነም ሴቶች በወጣትነታችሁ ተጠቀሙበት እላለሁኝ። ምክር አበዛሽ እንዳትሉኝና እኔ በነገራችን ላይ በወጣትነቴ ሰርቻለሁ፣ ልጅ ወልጃለሁ፣ አግብቻለሁ። Like ሙሉ life አንድ ሰው ማየት ያለበትን አይቻለሁ። በቃ ምን ልበላችሁ። ስለዚህ ምንም የሚደንቀኝ ነገር የለም ማለት ነው። ሲቀጥል ወደ ሁለተኛው ቪዲዮ እናልፋለን። Okay፣ የመጨረሻው የሆነው ቪዲዮዬ ስለ ቶፊቅ ነው ያነሳሁት። ቶፊቅ ምን ሆነ ካላችሁኝ እንግዲህ የሰሞኑን አንድ ማህተብ ያላት በክርስቶስ የምትምል በአባቷ ጀርመናዊ ነው ጀርመናዊ የሆነች አንዲት ቤልጅየማዊ የሆነች ቆንጅዬ ልጅ ይዞ መጥቶ ነበረና እንዲህ 2 ቀን አየናቸው። አንድ ቀን ነው normally ቪዲዮ ተለቆ ያየነው። በሚቀጥለው ቀን ግን እንትን ሺቲ አስለብሶ ሻርፕ አስጠምጥሞ ይዛት መጣና እውነትም ድራማ እንደሆነ ነው የተረዳሁትና ግን ያው ከሰው ጋር ብዙ ጊዜ ውሸት ሲደጋገም ሰዎች ይጠሏችኋል፣ customer ኦች ማለት audience ኣችሁ ይሄድባችኋል። እኔ የሚመስለኝ ይሄንን ነው። እንግዲህ ይዋሻል፣ ግን ልክና መልክ አለው። ሁሌ ብቻ ገንዘብ ለማግኘት ብለን መዋሸት የለብንም ብዬ አስባለሁ እና ልክና መልክ ቢኖረው ይቺ ልጅ በአንድ ጊዜ እንትን አይደለችም፣ እንስሳ አይደለችም አንተ እንዳልካት የምትሆንልህ። እውነት ለመናገር ማለት ነው። ትክክለኛ ሴት፣ ትክክለኛ ራሷን የሆነች ሴት ከሆነች እኔ ባንዴ አልቀየርም፣ ስለዚህ እሷም አትቀየርልህም። ስለዚህ ስራ ነው ማለት ነው የያዛችሁት። እናንተ እየሰራችሁ ነው፣ እኛ ላይ ግን እየቀለዳችሁ እንደሆነ ነው እኔ የማስበውና ይህንን አመለካከትህን በተቻለ አቅም መቀየር እንዳለብህ ይሰማኛል ማለት ነው። ስልኬ ዛሬ ችግር አለበት አይደል እኮ የሆነ እንትን ብዥ ማን ነው ትክክለኛ ቪዲዮዬን እያመጣ አይደለም። ለምን እንደሆነ ባላቅም ማለት ነው እየቆራረጠኝ ነው። ይሁንና እንግዲህ ለዛሬ ይዤላችሁ የመጣሁት የሶስቱ ፍትፈታ ይህን ይመስል ነበር። በየመሃሉ የምጋብዛችሁ ምርጥ ምርጥ idea ዎች እንዲሁም ደግሞ ፈታም ዘና ማድረጊያዎች ይኖሩኛል። ቅመሞቹን እንደምትዝናኑባቸው ተስፋ አድርጋለሁ። አብሬያችሁ የቆየሁት እኔ ማርቲ ኢትዮጵያ ነኝ። በቆይታ እንግዲህ እንዳልተቀየማችሁኝ እንደተደሰታችሁ አምናለሁኝ። ከማርቲ ጋር just ፈታ ነው። ቻው፣ ሰላም ዋሉልኝ። እወዳችኋለሁ፣ አከብራችኋለሁ። ቸርን ሰንብት።